ቤተሰብ እንደምን አላችሁ? ሰላም ናችሁ? እሺ፣ ዛሬ ወደ ሚዲያ ስንመጣ እንግዲህ ከዛሬ ጀምሮ ማለትም ከጽጌ ከገባ ጀምሮ በትጋት ለማስተማር ወስነናል። ከዚህ በኋላ በቴሌግራም ገጽ ላይ እንደጻፍነውም ዛሬ በቴሌግራም ገጻችን በኮንፈረንስ አይነት ነገር አድርገን ቆጥራችሁ ካላችሁ እናስነግራለን። ከዛ ውጭ ደግሞ እናንተ በፈለጋችሁት መልኩ ለመማር እንሞክራለን። ዛሬ ግን ለጀማሪዎች ብቻ የሚሆን፣ አሁን በዚህ እንትናችን ለጀማሪዎች ብቻ፣ ጀማሪ የሆናችሁ በደንብ አዳምጣችሁ እናክላችኋለን እንትን የምትሉበትን የምትቀየሩበትን ቪዲዮ ነው የምንሰራው። ያው እንግዲህ ለጀማሪዎች ካሰነበተ ምን ብየዋለሁ። ቅኔ ከሁሉም የማመስገኛ የምስጋና ያሬዳዊ ድርሰቶች ውስጥ የተለዩ ናቸው። የተለየ ነው ቅኔ። ለምን ካላችሁኝ አሁን ቅዱስ ያሬድ አሁን ሌሎቹን እነ አጠቃላይ ቅዳሴውንም አጠቃላይ ይህንን ማህሌቱን ምኑን በዚያ ታየ ነው፣ ቀጥታ ነው በቃ እግዚአብሔርን ታሪክ እያነሱ ያንን በዜማ በምንም እያሉ ማመስገን ነው። ሌሎች ቅኔ ግን እንደዛ አይደለም። የተደረገውን ስራ በሌላ አማሃይቶ በቃ በሌላ አሳቦ ያንን ነገር እንትን ማለት ነው። አሁን ብዙዎቻችን እኮ እናውቃለን። የሆነ አሁን በእንትን ማውራት ኧረ አንተ ቅኔ ትችላለህ ይባላል። የሆነ ነገር ስናወራ እንደዛ አስመስለን በቃ አሁን እንግዲህ አንድ ገበሬ እርሻ አረሰ ብለን አውርተን ላይ ላዩን ስናይ ውስጡ ግን ጌታ ተሰቃይ ተሰደደ እንደማለት አያችሁ። ከዚያ መጀመሪያ እንዴት ነው ሰምና ወርቅ፣ አሁን ሰምና ወርቅ ይባላል። አንዱ ሰም አንዱ ወርቅ የሆነ የሚመጣው ሁለት ቃል እንደ አንድ ማለት ነው። ለምሳሌ አሁን ጌታ የሚያስነግረው አሁን ድንግል ማርያም መሰደዷ ከሆነ ድንግል ማርያም ተሰደደች ብለን ቅኔ መንገድ ቀጥታ ዝም ቅኔ አይሆንም። ይሄ ሌላ ነገር ነው የሚሆንብን። ስለዚህ ቅኔ ለማድረግ ሰብ መፈለግ፣ ይሄ ድንግል ማርያም ተሰደደች የሚለው ታሪኩ ነው፣ ወርቅ ነው የሚሆነው። የምንፈልግ ምንድነው እኛ ሰብ ነው ከራሳችን። አሁን ቅኔ ቁጠራ የሚባል ሰብ ነው የምንቆጥር እኮ የምናስብ። እንዴት እናስበዋለን ካላችሁን፣ አሁን ለምሳሌ በአካባቢያችን የሚደረግ የሚፈጸም ተግባር አለ። ያንን ተግባር ማሰብ መጀመሪያ። ለምሳሌ አሁን በእኛ አካባቢ ስናውቃቸው ሴቶቹ ውሃ ይቀዳሉ አይደለ? ውሃ ይቀዳሉ ወይ ደግሞ ሴቶቹ ልብስ እንትን እህል ያበስላሉ፣ እንትን አዎ ምግብ ያዘጋጃሉ። ለምን? ልጃቸው እንዳይራብባቸው ማለት ነው። ልጃቸው እንዳይራብባቸው ስለሚፈልጉ እህል ያበስላሉ፣ እህል ያዘጋጃሉ፣ ምግብ ይሰራሉ ማለት ነው። ይህን ማሰብ ነው ቅኔ መቆጠር። አሁን እንግዲህ አንድ ቅኔ ያስባችሁ እናት እህል አዘጋጀች፣ ምግብ አዘጋጀች፣ ልጇን እንዳይራብባት ትፈልጋለችና የሚል አንድ ሀሳብ ስትመጡ እንግዲህ አሁን አንድ ቅኔ ቆጠራችሁ ማለት ነው። ከዛ ይህንን በዚህ አስመስላችሁ ግን የእመቤታችንን የስደት ታሪክ መናገር እንዴት አድርገን ካላችሁኝ ሁለቶችን አሁን እናንተ ያስባችሁት መጀመሪያ እናት የሚል አለ። እናት እና ማርያምን እንደ አንድ መቆጠር፣ እናት ማርያም። እሺ ቅድም ምግብ አዘጋጀች ነበር የቆጠራችሁት እናንተ፣ ግን ተወርቁ ደግሞ ጣል። አሁን ድንግል ማርያም የተሰደደችበት ነው ካልን እናት ማርያም ይቺ እህል ስደት ይህንን ምግብ ስደትን አዘጋጀች አለ። ከዛ ለምን ልጇ ዳህና ምግብን እንዳይራብባት፣ ልጇ ዳህናን እንዳይራብባት፣ እንጀራ ዳህናን እንዳይራብባት ምግብ አዘጋጀች። ማን? ማርያም። ምግብ ስደትን አዘጋጀች። ማን? ማርያም። ማርያም እናት ይች እናት ማርያም፣ እናት ማርያም ምግብ ስደትን አዘጋጀች። ለምን? ልጇ እንዳይራብባት የሚል አንድ ሀሳብ አድርጋችሁ ተመልከቱ። እንግዲህ ውጩን ስናየው ቀጥታኛ የምናውቀው እናት ምግብ አዘጋጀች ለምን ልጇ እንዳይራብባት የሚል ቀጥተኛ የሆነ የምናውቀው አለ። በውስጥ ግን ለማስተላለፍ የተሞከረው ምንድን ነው? ማርያም ስደትን አዘጋጀች። ይኸው ከእንጀራ ጋር ስደትን አድርገናል የሰራችውን ስራ ማለት ነው። ማርያም ስደትን አዘጋጀች ለምንድን? ልጇ እንዳይራብባት፣ ዳህና እንዳይራብባት ማለት ልጇ በደህና እንዲኖርላት ወይም እንዳይቆረጥባት ድንግል ማርያም ስደትን መረጠች፣ ተሰደደች ማለት ነው። ይሄ ነው እኮ ተግባባን። አሁን እንግዲህ ታሪኩ ዛሬ እሺ፣ በዕለቱ ታሪክ አሁን ዛሬ ስንት ቀን ነው? 28 ቀን ነው። በ28 ቀን የሚያስነግር ምንድን ነው?
የጌታችን ልደት ነው የሚያስነግር፣ የኢየሱስ ክርስቶስ ልደት ነው የሚያስነግር፣ መወለዱ፣ የሰው ስጋ መልበሱ፣ ሰው መሆኑ፣ እሱ የሚወለድ ጊዜም እንግዲህ እነ ጤግሮስ፣ እነ ኤፍራጥስ እና እነ ናይል፣ እነ ግዮን ወደ ወተት፣ ወደ ማርና ወደ ወይን መቀየራቸው፣ ጤግሮስ ወደ ማር፣ ግዮን ወደ ወተት፣ ኤፍራጥስ ወደ ወይን ተቀይረዋል። ስለዚህ እነዚህ ያስነግራቸዋል። ጌታ ግዝፍና ይቀርበዋል። ግዝፍና ማለት ረቂቅ የነበረው አምላካችን በሰው ስጋ ሲወሰን እንደ ሰው ሲሆን ግዝፍና ገዝፎ መጣ ማለት ነው። ይነገርለታል። ከዚያ የሚርቀው ምንድነው? ርቀት ይርቀዋል። ርቀት ማለት ረቂቅነቱ ይርቀዋል። አሁን እየተራቀው ይነገርለታል ማለት ነው። ይህንን በቅኔ ስናመሰጥረው ግን ጌታ ተወለደ አይደለም የምንል። እንደዚህ ከሆነ ቅኔ አይሆንልንም። ምንድነው የምንል እንግዲህ መጀመሪያ አንድ ሀሳብ ማሰብ። የምታስቡት እንግዲህ የሰው ልጅ አእምሮ የተለያየ ነውና የተለያየ ሊሆን ይችላል። አሁን ዳንኤል የሚባለው ተማሪ ስለ አንድ ገበሬ ታሪክ ሊያስብ ይችላል። ሰሎሞን ደግሞ ስለ ተማሪ ሊያስብ ይችላል። ይስሐቅ ደግሞ ስለ ፖሊስ ሊያስብ ይችላል። መንግስቱ ደግሞ ስለ ሌላ፣ ስለ መንግስት ሊያስብ፣ ስለ ተዋጊ፣ ስለ ሽፍታ፣ ስለ ሌባ ሊያስብ ይችላል። እንግዲህ መጀመሪያ ማሰብ ነው። ምንድን ብለን አሁን ተማሪዎች እንትን ይሄ አንዱ አሁን ሰሎሞን እንደው ልጅ ምን ብሎ ቢያስብ፣ ስለ መንግስት ቢያስብ የመንግስት ስራ ግን ምንድን ነው? ለምንድን ነው የሚሰራ የሚለውን እንትን ማለት ነው። አሁን ምንድን ነው የመንግስት ስራ ምንድን ነው? ሀገር ያስተዳድራል አይደለ? ለምን? ሀገሩ በሰላም እንድትኖር ወይ ደግሞ ህዝቡ ሰላሙን እንዲያገኝ ሀገር ያስተዳድራል ወይ ደግሞ ኃላፊነቱን እንዲወጣ ብቻ ለምን እንደሚያስተዳድር እናንተ አልነግራችሁም፣ ግልጽ ነው። ስለ መንግስት ታሰበ ማለት ነው። ከዚያ በዚህ መንግስት አስመስሎ፣ በመንግስት አስመስሎ የጌታን ክብር መናገር አያችሁ። ከዛ ደግሞ አንዱ ይስሐቅ የሚባለው ተማሪ ስለ ተማሪ ሊያስብ ይችላል፣ ሊቆጥር ይችላል። ይሄ ምክንያቱም የተለያየ ስለሆነ እንትናችን አስተሳሰባችን ማለት ነው። እንዴት አድርጎ ካላችሁ አሁን ይስሐቅ ምን ይላል? ስለ ተማሪ። አሁን የተማሪ ስራ ምንድን ነው? መማር ነው አይደለ? ተማሪ ትምህርት ይማራል። ለምን? ደሞዝ ለመብላት ስለሚፈልግ ወይ ደግሞ አገሩን ለማገልገል ስለሚፈልግ፣ አገሩን እንዲያገለግል ስለሚፈልግ ትምህርትን ተማረ። ማን? ተማሪ ብሎ ሊያስብ ይችላል። በዚህ በተማሪ አማካይቶ አሁንም የጌታን ክብር መናገር እንዴት አድርጎ ተማሪና ጌታን እንደ አንድ ሰው አድርጎ መጥራት፣ እንደ አንድ ስም። አያችሁት? ተማሪ አማኑኤል ይሄ መወለድ ትምህርትን ተማረ። አያችሁት? መወለድ ትምህርትን ተማረ። ደሞዝ የመንግስት የአዳም የመንግስት አዳም ደሞዝ ድህነት ይህንን ይበላልና ወይ ደግሞ የመንግስት ግዝፍና፣ የሰው መንግስት ግዝፍና፣ ደሞዝ ግዝፍና ይህን ይበላልና ትምህርት ተማረ። ማን? ያ ተማሪ አማኑኤል። ማንን ምን ተማረ? ትምህርት ብቻ አይደለም፣ ትምህርት ብቻ ተማረ ታላችሁ ሰሙ ብቻ ሆነባችሁ። እንግዲህ ተማሪ አዳም ስንል ተማሪ እንደ ሰም ነው የሚቆጠረው። አዳም ተማሪ አማኑኤል ስንል ተማሪ እንደ ሰም፣ አማኑኤል እንደ ወርቅ ነው የሚቆጠረው። ስለዚህ ተማሪ አማኑኤል ይሄ እሺ ትምህርት ግዝፍን መወለድን ተማረ። ትምህርት መወለድን ተማረ። ይኸው ትምህርት እንደ ሰም፣ አሁን መወለድ እንደ ወርቅ። ስለዚህ ትምህርት መወለድን ተማረ አልኩኝ። እሺ ቀጥላለኝ። እንግዲህ ተማሪ አማኑኤል ይሄ ትምህርት መወለድ ይህንን ተማረ። ለምንም የተወለደ ጌታችን እንግዲህ አዳምን ለማዳን ነው አይደለም? ለሰሙ ደግሞ ያ እንትን የሚል ምን ሊያደርግ ነው? ተማሪ ትምህርት ይማር ደሞዝ ሊበላ ነው አይደለ? ስለዚህ የአዳምን ደሞዝ ዳህና ይህንን ይበላልና ትምህርት መወለድን ተማረ። ይኸው አሁን በውጭ ስታዩት ውጭ ውጩን ለብቻችሁ ነጥላችሁ ያሰባችሁት እናንተ ያመጣችሁትን ብታዩት ተማሪ ትምህርት ተማረ ደሞዝ ለመብላት ይፈልጋልና የሚል ለሁሉም ግልጽ ይሆናል። በድብቅ ግን ምን የሚል አለ? ጌታ መወለድን ተማረ ሲል ጌታ ተወለደ ማለት ነው። አጭር አማርኛ ጌታ ተወለደ። ለምን? አዳምን ማዳን ይፈልጋልና ጌታችን የሚወለድ ሆነ ብሎ ማምጣት ነው። ይህ ነው። ወደ ቅኔ ስትመጡ ለምሳሌ ዛሬ ወይ ደግሞ ይሄንን ብንቀይረው አማኑኤል ላእክ ተመሃሪ ትምህርተ ማርያም ልደተ አኮኑ የሐስስ፣ አኮኑ የሐስስ ዳህና ዘቀዳማዊ መክሊተ አለ። እንግዲህ አማኑኤል ላእክ ተመሃሪ ትምህርተ ማርያም ልደተ አኮኑ የሐስስ ዳህና ዘቀዳማዊ መክሊተ አለ። እንግዲህ ልብ በሉ አዳምጡኝ። ዘቀዳማዊ መክሊተ ሲፈታ ምንድነው? ተማሪ አማኑኤል ይሄ ትምህርት የማርያም ትምህርት መወለድ፣ ልደት ማለት መወለድ ማለት ነው። የማርያም ትምህርት መወለድ ይህንን ተማረ። እንግዲህ በውጭ ስታዩት ተማሪ ትምህርትን ተማሪ የሚል ነገር ነው ያለው። ውስጡ ግን ወርቁን ስታዩት ግን ድብቁን ምስጢር ስታዩት ግን የማርያም መወለድ ይህንን ተማረ ማለት ከማርያም የሚወለድ ሆነ ማለት ነው። ተግባባን አይደለ? ከማርያም የሚወለድ ሆነ እንደማለት ነው። ድብቁን ስታዩት ማለት ነው። ለምን የተወለደ? የአዳም ዳህና ምንድን ይፈልጋልና ደግሞ የአዳም ዳህና አዳምን ለማዳን ወዷልና ከድንግል ማርያም የሚወለድ ሆነ የሚል ድብቅ ምስጢር አለው። ይሄ ነው ቅኔ ማለት። እንደጋችሁ መቆጠር ነው። እንዴት አልኳችሁ? አማኑኤል ላእክ ተመሃሪ ትምህርተ ማርያም ልደተ አኮኑ የሐስስ ዳህና ዘቀዳማዊ መክሊተ አልኩ። ይሄ ማለት ነው። አሁን ደግሞ ስለ ስደት አሁን እንግዲህ እናንተ አሁን አንድ የሚያስበው ሰው እንዲህ በውስጣችሁ የሚመጣ የተለያየ ነው ብያችኋለሁ። እንደ እንትኑ አሁን ምንድን ቢሆን አማኑኤል እንትን አንድ ወጣት አሁን ወደ ሰው ሀገር ይሄዳል፣ ይሰደዳል አይደለ? ወደ ሰው ሀገር ይፈልሳል። ለምንድን? ገንዘብ ሊያመጣ ስለሚፈልግ። አሁን በዚህ እንግዲህ ትይዛላችሁ። ይችን ቤት አስባላችሁ መጀመሪያ ይህንን ስራ ሰራ፣ ይህን ለማድረግ እስከ ምክንያቱ ታስባላችሁ። ታስባችሁ በኋላ ደግሞ ወርቁና ካሰባችሁት ጋር ወርቁን ጣል ጣል ታደርጉበታላችሁ። እየታደርጋችሁ ለምሳሌ አሁን ዮሴፍ ወጣት ዮሴፍ ይሄ ወደ በረሃ ተሰዶ ሄደ። አሁን ዮሴፍ ተሰደደ ካላችሁት ቅኔ ሳይሆን የሌላ ምስጋና ነው የሚሆንባችሁ። እንደ ቅዳሴ ወይ ደግሞ እንደ ማህሌቱ እንደዚህ አይነት ነው የሚሆንባችሁ፣ እንደ አቋቋሙ ነው የሚሆንባችሁ እንጂ ቅኔ አይሆንም። እንትን ዮሴፍ ተሰደደ ካላችሁት ማለት ነው። ግን ዮሴፍ ወደ ጫካ ተሰዶ ሄደ። ተመልከቱ፣ ወደ ተሰዶ ሄደ ማለት ግን ተሰደደ ማለት ነው። ዮሴፍ ውርዝው ዮሴፍ ሐዋሪ መንገለ ሊሳ ተሰዶ ማለት ውርዝው ዮሴፍ ሐዋሪ መንገለ ሊሳ ተሰዶ አኮኑ ያመጽእ ዳህና ንዋየ አምላክ ተፈቅዶ አልኩኝ። አኮኑ ያመጽእ ዳህና ንዋየ አምላክ ተፈቅዶ። ተመልከቱ፣ ዮሴፍ ወጣት ዮሴፍ ይሄ ወደ በረሃ ተሰዶ ሄደ፣ ፈለሰ። ለምን? የእግዚአብሔር ብር ደህንነትን ያመጣልና። አያችሁት? እግዚአብሔር የመወደድ እግዚአብሔር ብር ደህንነትን ያመጣልና። ተመልከቱ። ለሰሙ ሰው እናንተ ያሰባችሁት መጀመሪያ ወጣት አራቁ ስትባሉ ለሰሙ ወጣት ወደ በረሃ ተሰደደ ብር ሊያመጣ ይፈልጋልና ማለት ነው። ለወርቁ ደግሞ ምንድነው? ዮሴፍ ተሰደደ ለምን? የአምላክን ደህንነት ሊያመጣ፣ አምላክ ደህና እንዲሆን እንደ ሕፃናት እንዳይቆረጥ አብሮ ወደ በረሃ ወደ ስደት ስደትን መረጠ። ማን? ዮሴፍ ማለት ነው። ይሄ ነው ቅኔ ማለት። ይሄ ለጀማሪዎች ነው። የሌሎቻችሁ የለያችሁት ችግር የለውም። ወይ ነገ ወይ እንደዚያ ደግሞ ሳልላችኋለሁ የለያችሁት። ይሄ ለጀማሪዎች ብዙ ጊዜ ጀማሪዎች ስላላችሁ ነው። ከዛ ጀማሪዎች በቃ እረፍት ሰዓት ስታገኙ ከቲክቶከሩ ከ social media ው ቀነስ እያደረጋችሁ ተከታተሉልኛል። ተከታተሉን፣ ይገባችኋል። በጣም ቀላል part ነው። አክብዳችሁ አትዩት። ሁሌም እንደምላችሁ ሳይኮሎጂ መጀመሪያ እንትን አትበሉ። ቅኔ እኮ ከባድ ነው አትበሉ ብላችሁ አትመኑለት እንጂ በጣም ቀላል ትምህርት ነው። አሁን እንዴ ሰው እኮ ሌላ እንደ ቅዳሴ ምናምን ይማራል እንዴ? ቅዳሴ አቋቋም ምናምን ይማራል፣ መጽሐፍ የሽምላ እንደ ቅኔ ቀላል ትምህርት የለም። ግን ይሄ እንዲህ ስላችሁ ቁጭ ብሎ ቤት ተቀምጦ ምናምን አይደለም። ያው በምታገኙት ሰዓት 30 ደቂቃ ቲክቶክ ታዩ እንደሆነ 10 ደቂቃ ቲክቶክ አይታችሁ 20 ደቂቃ ለትምህርት የምታደርጉት ከሆነ እንደዚህ ከሆነ በጣም ቀላል ነገር ነው። በውስጥ በቴሌግራም እየገባችሁ ጠይቁ፣ ግሩፓችን ተቀላቀሉት። ዛሬ እንደነገርኳችሁ ምሽት 1 ሰዓት ወይም 2 ሰዓት እናንተ በተመቻችሁ ትምህርት እንጀምራለን። ምን እንደሆነ face to face ማለት በኮንፈረንስ እንማራለን። እንድትመጡ። ለጀማሪዎች ግን ይህንን ተከታተሉ በደንብ። ወደፊት ማክልላችኋለሁኝ። ለለያችሁት ደግሞ ቀጣይ ይቀጥላለሁ part 2።
ለዛሬው ወስብሐት ለእግዚአብሔር።